እናንተ መሳሪያ ስጡኝ፣ እኔ እዋጋለሁ። Cost የሚያደርገው ሀገሩ ነው፣ ህዝቡ ነው። የነዛ መሳሪያ በዘገየ ቁጥር እሱ እንግዲህ በምን ያህል ደረጃ እንደሚቀጠቀጥ አስበው።
አሜሪካ ሰጣታለች ያለችው የመካከለኛ የረጅም ርቀት መምታት የሚችለው አየር መቃወሚያ፣ ጀርመንም የራሷን አየር መቃወሚያ ሚሳይሎች እሰጣለሁ ብለዋል።
አሁን ያለንበት ዘመን ጡንቻ አይደለም የሚፋለመው፣ አመለካከትና አስተሳሰብ ነው።
ይሄ ሁሉ የመጣብን፣ ይህን ሁሉ መከራ የምንጋፈጠው የኔቶ አባል ለመሆን አይደለም ወይ? ለምንድን ነው የኔቶ አባል የማታደርጉን? ምን ከዚህ የበለጠ ምን እንድንሆንላችሁ ፈልጋችሁ ነው? በሚል በጣም desperate የሆነ ንግግር ነው ያደረገው። እነሱ ትናንትና ለፊንላንድና ስዊድን come on ተቀላቀሉን ብለው እጃቸውን ዘርግተዋል። እነዛ already የዳበረ ዲሞክራሲ ነው ያላቸው። ጦርነት predictable አይደለም። ሂትለር አሁንም ነገም ከ1000 ዓመት በኋላ የሰው ልጆች የሚነሱበት ሁኔታ ቢኖር እሱ እንዳይነሳ ድጋሚ 30 ጊዜ እንዲሞት የምትፈርድበት ሰው ነው። እንዲህም ሆኖ ግን አንዳንድ የተናገራቸው ነገሮች አሉ። ጦርነት አለ ሂትለር ማለት ነው፣ የጨለማ ቤት ከፍቶ እንደ መግባት ነው። የጨለማ ቤት ከፍተህ ስትገባ ምን እንደሚመታ አታውቅም። ይህን ጦርነት የማስቆሙን ውሳኔ ሁሉም ሩሲያም ጭምር አሜሪካም ፈረንሳይም ጀርመንም እውነቱን ለመናገር ለ44 ዓመቱ ዜሌንስኪ ነው የሰጡት። ጠቅላላ እሳቱን አምጥቶ የሰጡት እሱ ላይ ነው።
ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት በአሐዱ ቴሌቪዥን ይቀርብላችኋል። ዛሬ ከዓለምነህ እንስማ ነው ፕሮግራማችን። ዓለም በምን ሁኔታ ላይ ነው ያለችው? ፍጥጫው እንደቀጠለ ነው። በተለይ ዘለንስኪ በ6 ወር ጊዜ ውስጥ ሩሲያ የያዘችብኝን ግዛቶች በሙሉ አስመልሳለሁ ሲል ፎክሯል። ፍላጎቱ የሚፈለጉትን መሳሪያዎች በሙሉ መታጠቅ ነው። ፑቲን ሳርማት የተባለውን መሳሪያ አዘጋጅቷል። ይሄ ፍጥጫ ምን ይመስላል? እንደው ዓለም ይህን ነገር እንደው ከዕለት ወደ ዕለት በጣም እየቀጠለ ነው የሚሄደው። እንግዲህ ሳርማት ደግሞ በጣም ዓለማችን ውስጥ ካሉ በጣም ዘመናዊ መሳሪያ የሚባለው ነው እና ይሄ ለጦርነት ዝግጁ ይሁን ብለዋል ፑቲን። ምን ትላለህ?
ዛሬ ቭላዲሚር ፑቲን ወደ ቱርክሜኒስታን ጥቂት አጋሮቻቸው ማለት ነው፣ ካዛክስታን፣ ቱርክሜኒስታን፣ እንደዚህ ቤላሩስ እነዚህ ናቸው። ወደዛ እየሄዱ ነው። መግለጫ ሰጥቶ ነበር ቭላዲሚር ፑቲን እና መግለጫ የሰጡት የእንግሊዙ ጠቅላይ ሚኒስትር ጆንሰን፣ ቦሪስ ጆንሰን ምን ብለዋል? ሴት ብትሆን ኖሮ፣ የራሽያ አሁን ለምሳሌ ፕሬዚደንት በአጋጣሚ ሴት ብትሆን ኖሮ ይሄን የዩክሬን ወረራ አታደርገውም ነበር። እና ይሄ toxic masculinity ነው። ገባ? ይሄ አጉል ወንዳ ወንድነት ገባ ያመጣው ወረራ ነው። Logical አይደለም። ፑቲን ያደረጉት የ alpha male ወንድ ነኝ ገብተዋል። እንዴት ነው የሚባለው? ወንዳ ወንድነት ነው ወይም ይሄ በጡንቻ ከማሰብ በቃ ህንድ ላሳይ ብሎ ጡንቻን ለማድረግ ከመፈለግ የመጣ ወረራ ነው እንጂ የዛች ሀገር መሪ ለምሳሌ በአጋጣሚ ሴት ብትሆን ኖሮ፣ ሩሲያ ፕሬዚደንት ሴት ሆና ቢሆን ኖሮ ይሄን ወረራ አታደርገውም ነበር በማለት መግለጫ ሰጥተዋል የእንግሊዙ ቦሪስ ጆንሰን። እና ቭላዲሚር ፑቲን ዛሬ ምላሽ ሰጥተዋል። ወደ ቱርክሜኒስታን ሲሄዱ ማለት ነው። እና ምንድን ነው ያሉት? ውይ እንዲህ አይነት አባባል በእንግሊዝ አያምርም።
እውነት ነው።
በእንግሊዝ እንግሊዝ ላይ አያምርም አሉ። ምክንያቱም የአንተ ታቸር አይደለችም እንዴ ስንት ሺህ ኪሎ ሜትር አቋርጣ አርጀንቲና ፎክላንድ ደሴት ነው የሰው ሀገር እንግዲህ ፎክላንድ ደሴት ያለው እኮ የአርጀንቲና ውሃ ክልል አካባቢ ነው። እዛ ድረስ ወታደር ልካ የፎክላንዶች ይዘው ነበረ ደሴቱን ያለውን እዛ ደምሰሳ ብዙ አየር ኃይል እንትን መታባቸዋለች። መርከብ ብዙ እንትን አድርጓል። እና እንደውም በዛ ጦርነት ማርጋሬት ታቸር the Iron Lady፣ ብረቷ እመቤት የሚለውን ስም ያገኘችው እኮ ያኔ ነው። ያኔ አርጀንቲናዎች በቃ የኛ ነው ብለው ይዘዋል። እና እንግሊዝ ያለችው እዚህ ነው እና ብዙ ተደራድራለች እና እነሱ ይዘዋል ያንን እና መጨረሻ ላይ ወታደሮቿን አንቀሳቀሰች ማለት ነው። እና የጦር መርከቧን ከሊቨርፑል ወደብ ወደ ግዳጁ ቦታ ስትልክ፣ አውሮፕላን ተሸካሚ ስትልክ ምን አለች ማርጋሬት ታቸር? አርጀንቲናዎች ከደሴቷ ለቃችሁ እንድትወጡ ማለፊያ፣ ያ መርከብ ደግሞ አርጀንቲና ለመሄድ መተላለፊያ አሜሪካ ፈቅዳለች፣ ወደ ፓናማ ምናምን አካባቢ ማለት ነው። እና ምን አለች ታቸር? አርጀንቲናዎች ለቃችሁ ውጡ አለች ከፎክላንድ። እና ይሄን ለማድረግ ያላችሁ ጊዜ ይሄ ጦር መርከብ እስኪደርስ ነው። ይሄ ጦር መርከብ እዛ ከመድረሱ በፊት ለቃችሁ ውጡ ብላ ነው ያለችው። እና ከደረሰ በኋላ የሆነውን አርጀንቲናዎች ቢያወሩ ይሻላል። በብዙ መቶዎች የሚቆጠሩ ወጣት መኮንኖቻቸውን፣ ወታደሮቻቸውን፣ ባህር ኃይላቸውን፣ አየር ኃይላቸውን ያጡት እና እንግሊዝ ያን ደሴት በእጇ አስገባች ማለት ነው። ዲያጎ ማራዶናን የፈጠረው ክስተትም ይሄ ነው። ገብቶሃል። አርጀንቲና ሺህ ኪሎ ሜትሮች አቋርጣ በሄደች የማርጋሬት ታቸር ጦር ከፎክላንድ በሰውና በቁስ የደረሰባት ኪሳራ ብቻ ሳይሆን ራሱ እንደ ሀገር እንዴት እንደምታንስ አስበው። ያንን ለመበቀል ነው እንግዲህ ማራዶና በ1986 የሜክሲኮ የዓለም ዋንጫ ላይ በቅድሚያ ሲጠየቅ ምን አለ? የፍጻሜው ጊዜ ከእንግሊዞችን መጋጠም እፈልጋለሁ። ገብቶሃል? ያ መንፈሳችን አልተሸነፈም ነው። ገብቶሃል? ስለዚህ ያ መንፈሳቸውን የሚወክል ነገር ነው የእግር ኳስ እና ያንን ብሎ ነው የመጣው እና ይወዳቸዋል። በነገራችን ላይ እንግሊዞችን foul የላቸውም። እንግሊዞች ኳሳቸው foul የለውም። ስለዚህ ከእነሱ ጋር በቃ ንጹህ እግር ኳስ ማድረግ ትችላለህ። እና ደግሞ እነዛ የወደቁ ትኩስ የአርጀንቲናን ወጣቶች ደም እንትን እኔ ባለው talent ማለት ነው በቀላለሁ። አመቱን ዋንጫው ለአርጀንቲና አመቱን ለማራዶና አደርጋለሁ ብሎ ነበረ ተነስቶ የመጣው። እንዳልኩም የክፍለ ዘመኑ ጎል የተባለውን ዝምዘማ ሰባት ያደረገው እንግዲህ ያኔ ነው ማለት ነው። ስለዚህ ለቦሪስ ጆንሰን ቭላዲሚር ፑቲን የሰጡት መልስ በእንግሊዝ በእናንተ አያምርም አሉ። ሴት መሪ ብትሆን የእናንተ ማርጋሬት ታቸር አይደለችም እንዴ? እዛ ሄዳ
ግን ቦሪስ ዝም ብለህ ስትመለከተው የሄደበት አካሄድ ከአንድ መሪ፣ እንግሊዝን ታህል ትልቅ ሀገር መሪ የሚጠበቅ አይደለም። ያውም ንግስቲቱ እዛው እያለች ማለት ነው። አሁን ያለንበት ዘመን ጡንቻ አይደለም የሚፋለመው፣ አመለካከትና አስተሳሰብ ነው። ሴትም ብትሆን ምን ያህል ጭንቅላቷን ማሰራት ትችላለች ነው። ወንድም ቢሆን ምን ያህል ማሰራት ይችላል። የጀርመኗን ማየት ይቻላል።
አንጌላ ሜርኬል።
እሷን ማየት ይቻላል። እጅግ በጣም ጠንካራ መሪ እንደሆነች በተግባር ያሳየች ናት። ቦሪስ ጆንሰን አንዳንድ ጊዜ ወደ ቀልድ የሚሄድ ብዙ ነገሮች ያሉት ይመስለኛል።
ይህን ጦርነት ያመጣው የፑቲን እኔ ራምቦ ነኝ ይሉት አይነት
ይሄ አሪፍ አገላለጽ ነው።
Toxic masculinity ነው። ይሄ ማን ደግሞ እኔን የሚል ነገር ነው። ገብቶሃል? እና ወይም ደግሞ ማናቸው ቭላዲሚር ፑቲንን ራሳቸውን እንደ እንዴት ይሄን እንዴት
አይ ራምቦ እኮ በጣም አሪፍ አገላለጽ ነው።
ያ ራምቦ ወይም ደግሞ ታይሰን ነኝ አይነት ነገር ነው እንጂ ምንም ምድራዊ ምክንያት የላቸውም።
በጣም አሪፍ አገላለጽ ነው።
Security ን የራሽያን ደህንነት የሚነካ ነገር ሆኖ አይደለም ምናምን ምንም case የላቸውም። ወንድነታቸውን ለማሳየት ከመፈለግ ውጭ ሴት ሆና ቢሆን ኖሮ ለውጊያ መብቂያ ምንም ምክንያት ስለሌለና የዚህ መርዛማ ወንዳ ወንድነት ስሜት ተጠቂ ስለማትሆን ይሄ ጦርነት ላይኖር ይችል ነበር ነው የቦሪስ ጆንሰን አባባል። ይሄ በእናንተ አያምርም ነው። ብዙ ጊዜ ቭላዲሚር ፑቲን፣ ምዕራባውያን ቭላዲሚር ፑቲንን፣ በተለይ አሜሪካ፣ ጆ ባይደን አዎ፣ ማንኛውም ውይይት ሲያደርጉ ፑቲን አይቀበል፣ ወዲያውኑ ወደ whataboutism የሚሉት ነገር እሱ ነው።
Counter attack።
አሁን the same thing እኮ ነው። እና ይሄ toxic masculinity ነው። What about Thatcher ገብቷል። ልክ አሜሪካን አሁን የሆነ ነገር ስትናገር what about Iraq ገብቷል፣ what about Libya እንደዚህ ስለሚል የፑቲን whataboutism ትልቅ የሚጠሉት argument ነው። እና ይህንን ነው ቭላዲሚር ፑቲን ያሉት። ቅድም ወደ አነሳልኝ ጥያቄ ስመጣ አሁን ያለው ሁኔታ ለእኔ ሁል ጊዜ እንደምለው ከሳምንት ሳምንት ሳምንት ይሄ እየባሰ ነው የሄደው የሚል አመለካከት አለኝ። ቅድም አንተም በጥያቄ ላይ እንደገለጽከው የዩክሬኑ ዜሌንስኪ በሚቀጥሉት 6 ወራት ተልእኮዬን አሳካለሁ። ተልእኮዬን ማሳካት ካለብኝ የእሱ ተልእኮ ወይም ግብ በተደጋጋሚ አቅርበነዋል። ሶስት ስትራቴጂ ነው ያለኝ ብሏል። የመጀመሪያው ስትራቴጂ ራሽያን contain ማድረግ ነው። ማለት ካለችበት እስካሁን ከያዘችው አልፋ እንዳትመጣ የሚል ነው። በእሱ fail አድርጓል። ራሽያ ሉሃንስክን almost ወስዳለች። ሊቺኒስክ የምትባለው በድብደባ ላይ ነው ያለችው። ብዙ ወታደራዊ ስትራቴጂስቶች ያሉት ወታደር ከማስፈጀት ውጪ ዩክሬን ያገኘችው ፋይዳ አይታየንም ነው ያሉት። ለምሳሌ ሴቬሮዶኔትስክ ላይ ውጊያው ያን እየተካሄደ ባለበት ጊዜ የኃይል ሚዛን ትወስዳል። የራሽያ ድብደባ ለምሳሌ 24 ሰዓት ነው። በቀን 70,000 ጥይት ተኩስ ነበር የመድፍ። ይህን ግምት ውስጥ እነሱ አንድ አስረኛው ማድረግ አይችሉም።
የላቸው።
አዎ፣ ይሄን ስታይ ወታደራዊ reality ምንድን ነው የሚሰጥ? እዚህ ቦታ ላይ ቆመህ መዋጋት ትችላለህ። ነገር ግን at the end of the day ያሉት ወታደራዊ ምልክቶች ምንድን ነው የሚሰጡ ነገር? Sooner or later ይህን ቦታ ትለቃለህ ማለት ነው። ያ ከሆነ the earliest ብትለቀው ነው የሚሻለው። በዋነኛነት ራሽያ ኃይሏን ወደፊት ከማስገባቷ በፊት አካባቢውን እልም አድርጋ ነው የምትመታው። በሙሉ ልብ አድርግ፣ ከ300 እስከ 400 ኪሎ ሜትር የተዘረጋ ያልነው ምሽግ ወጥ በሆነ መንገድ ላይ ሊዘረጋ ይችላል። ግን ስደምረው ያን ይሄ ዶንባስን በአጠቃላይ የሸፈነው የወታደራዊ ይዞታቸው እንደዚህ አይነት ምሽጎች ነበሩ። እሱም በሙሉ ነው ያወደመችው ባላቋረጠ ድብደባ። ስለዚህ ገላጣ መሬት ላይ ነው ቆመው እየተዋጉ የነበሩት። እና ይሄ ከሆነ የሴቬሮዶኔትስክን ውጊያ 80 ቀን ሙሉ ነው የተደረገው። Roughly 3 ወር ማለት ነው።
በጣም ከባድ።
3 ወር መዋጋት በመሳሪያ የምትለው በሰው ሕይወትም ቢሆን ካስከፈላት መስዋዕትነት ውጪ ምን አገኘች ነው ያቀረቡት ጥያቄ። አሁንም ምንድን ያደረገችው? ሴቬሮዶኔትስክን ሲለቁ ወንዝ ተሻግረው ትንሽ ደጋ ቦታ ነው፣ ከፍተኛ ቦታ ነው። ሊቺኒስክ መንታ ከተማ ነው የምትባለው ትይዩ ያለች ነው። አሁን ደግሞ ውጊያው እዛ ነው ያለው። The same thing ነው ሩሲያ የምታደርገው። ፋታ የሌለው የመድፍ ድብደባ እያደረገችባት ነው። ህንፃዎቿ መዋቅሯ ይወድማል፣ ምኗ ይወድማል። ግን አንዳንድ ጊዜ እልህም ነው። So ወደ ማን ነው ዜሌንስኪ እቅድ ስንሄድ የመጀመሪያው የውጊያ ስትራቴጂው ራሽያን contain ማድረግ ነው። ከያዘችው ይዞታ እንዳታልፍ እና ሌላ አዲስ ግዛት እንዳትይዝ ነው። ግን ያ fail አድርጓል ግልጽ በሆነ መንገድ። ሉሃንስክን ለመያዝ እች እንግዲህ በመደብደብ ላይ ያለችው ሴቬሮዶኔትስክ ጉዳይ ነው። Probably ነገ ከነገ ወዲያ ሊያልቅ የሚችል ነገር ነው። ስለዚህ ሉሃንስክ እንደዚሁ ነው። ዶነትስክን ደግሞ ከ50% በላይ አብዛኛውን ክፍል ተቆጣጥረዋለች። ተመሳሳይ ነው። የዩክሬኖች አሁን ባሉበት ሁኔታ ውጊያው ላይ መቆየት ዝም ብሎ የማለቅ ነው እና የዶንባስ ነገር give up አድርጓል ብዙዎቹ። ስለዚህ አሁን ሩሲያ ዶንባስን እየጠቀለለች ነው ያለችው። ስለዚህ contain የማድረግ ስትራቴጂው አልሰራም ማለት ነው። አንድ አትልም። ሁለተኛው counter attack ነው። በዚህ counter attack አማካኝነት ሩሲያን ከያዘቻቸው ግዛቶች የማስለቀቅ እርምጃ ነው እና መጨረሻ ላይ ደግሞ እንግዲህ አሁን በውጊያ ላይ counter attack ስታደርግ እዚህ ቦታ ብትዋጋ እዛ ቦታ counter ማድረግ ትችላለህ። ለምሳሌ አሁን በኬርሶን ውጊያ ጀምረው ነበር። ምን ያህል ምን እንደደረሰ አላውቅም። ኬርሶን ራሽያ ያዘቻት መጀመሪያ ያዘቻት ከተማ ናት። ኬርሶንን ለማስለቀቅ እኮ በዛ በኩል ውጊያ ጀምራ ነበር ዩክሬን። ተሸልሽሎ የቀረ ማጥቃት መሰለኝ፣ ገባ፣ counter attack ነው እሱ። እና በመጨረሻ ግን ቦታዎችን በማስለቀቅ ሄዳ አጠቃላይ offensive አድርጋ ክሬሚያን ጭምር የማስመለስ፣ እነዚህም ብቻ ሳይሆን ክሬሚያን፣ እነዚህ ሶስት ናቸው እቅዶቹ። ክሬሚያን ጭምር ካስመለስኩ በኋላ ነው የምንደራደረው የሚል ነው። እና ብዙ ጊዜ ነገር ያለው እዚህ ላይ ራሽያ የምትለው ነገር እውነቷን ነው። ዜሌንስኪ የሚለውን የዜሌንስኪ አቋም ቅጥ አምባር የለውም ትላለች። ሊይዘው አልቻልኩም ምን እንደሚል ይሄ እውነት ነው። አሁን ለምሳሌ የኔቶ ስብሰባ ላይ ባደረገው ንግግር ዜሌንስኪ ምንድን ነው ያለው? ከዚህ የበለጠ ምን እናደርግ? ምን ያላደረግነው ነገር አለ? የኔቶ አባል ለመሆን ሞት እንደ ህዝብ፣ ደማን እንደ ህዝብ፣ ፈረስን እንደ ሀገር። ይሄ ሁሉ የመጣብን፣ ይህን ሁሉ መከራ የምንጋፈጠው የኔቶ አባል ለመሆን አይደለም ወይ? ለምንድን ነው የኔቶ አባል የማታደርጉን? ምን ከዚህ የበለጠ ምን እንድንሆንላችሁ ፈልጋችሁ ነው በሚል በጣም desperate የሆነ ንግግር ነው ያደረገው። እነሱ ትናንትና ለፊንላንድና ስዊድንን come on ተቀላቀሉን ብለው እጃቸውን ዘርግተዋል። እነዛ already የዳበረ ዲሞክራሲ ነው ያላቸው። የሚያደርጉት እንግዲህ የኔቶ የአውሮፓ ህብረት አባል ለመሆን እነዚህ ሁሉ ማድረግ አለብን። ከዛ በኋላ ደግሞ የኔቶ አባል ትሆናለህ። እና በአጋጣሚ ማለት ዩክሬን የሚያወላዳ ዲሞክራሲ ያላት ሀገር አይደለችም። ስለዚህ ሁለተኛ ብዙ የሚታዩ ነገሮች አሉ። በአውሮፓ ህብረት ውስጥ እጩ አድርጓታል። ኔቶ ጋር ግን ምንድን ነው አሁን እኛ የኔቶ አባል ከዚህ የበለጠ ምን እናድርግ? በቃ ራሳችን ይህን ሁሉ የምንከፍለው እኮ እንደ ፍቅር አድርገው ውሰደው። ከዚህ የበለጠ እንዴት ላድርግ፣ ፍቅሬን እንዴት ልግለጽ ነው ኔቶ። እና ይህን እስከ ማለት ደርሷል። ማነው ዜሌንስኪ። ስለዚህ ዜሌንስኪ ምንድን ነው eventually የሚያስበው? ዜሌንስኪ eventually የሚያስበው በዚህ ጦርነት አውሮፓውያኑንና አሜሪካንን ይዞ ሩሲያን ማሸነፍ አለብን፣ እንችላለን የሚል እምነት አለ። ሩሲያን ማሸነፍ ማለት ደግሞ ማስወጣት፣ ለምሳሌ አሁን እሱ እንዳቀረው ክሬሚያን ይዛ በውጊያ አሁን ያልኩን ከዶንባስ ከነ ማሪዮፖል፣ ኬርሶን ማስወጣት በውጊያ ራሽያ እየተሸነፈች፣ እየተመታ፣ እያፈገፈገች እያፈገፈገች ወደ ድንበሯ ከመለሳት በጣም እርግጠኛ ነኝ የኔቶ አባል ለመሆን የሚፈልገው ገለልተኛ ይሆናል። Basically ዩክሬንና ራሽያ በሚለው መካከል ያለውን የታሪክ ስንክሳር፣ የማንነት ስንክሳር፣ በሱ ስሜት ነው የምናገረው፣ በዜሌንስኪ የባህል ስንክሳር፣ የቋንቋ ስንክሳር እንዳለ እትብት ቁርጥ ለማድረግ ነው የሚፈልገው። Entirely አይንና ናጫ የሆኑ ሀገሮች ወይም ሰሜንና ደቡብ ኮሪያ፣ ቢያንስ ደቡብና ሰሜን ኮሪያ still ኮሪያኛ ነው የሚናገሩት፣ ሌላ ቋንቋም የላቸው። አንዱ ሌላውን አይክድም። ከዚህ ከፖለቲካ አመለካከታቸው፣ ከሀገር አመለካከታቸው። የሁለቱ ግን በጣም ስር የሰደደ ዩክሬናውያን ሩሲያዊ አሻራቸውን ማስወገድ ብቻ ሳይሆን በደማቸው ውስጥ ሩሲያ የሚባልን ነገር እንዲጠል የሚፈልግ ሰው፣ በሩሲያና በዩክሬን መካከል ያለው ግንኙነት ከዚህ በፊት በታሪክ እንዳልነበረ አድርጎ እንዲጠፋ የሚፈልግ ሰው ነው ዜሌንስኪ። እና በሙሉ ልብ ከምዕራባውያኖች ጋር አንድ አይነት ሆኖ ይሄን የሚያደርግ ሰው ነው። ይሄን ማንም ግንዛቤ መውሰድ አለ። ይሄ እሱ ለሀገሩ ያስቀመጠው ተምኔት ነው እና ሩሲያ ከሚባል ስንክሳር ጋር መቆራረጥ የሚፈልግ ሰው። ስለዚህ ይሄ ቢሳካለት እንዳቀደው ከነዚህ ቦታዎች ሩሲያን ገፍቶ ማስወጣት ቢችል የኔቶ አባል መሆን ብቻ ነው የሚፈልገው።
የሰላም ድርድር ምንድን ነው ያልኩህ ይሄ ገለልተኛ መሆን እንደነ ፊንላንድ በፊት እንደነበሩት አይነት የራሱን ሀገር army የጦር ሰራዊቱን ቁመና እንትን ብሎ ወይም ደግሞ ወታደራዊ እንትኑን አስወግዶ ሰላማዊ የተወሰኑ የተፈቀዱ ነገሮች ከማድረግ ውጭ demilitarized እንደሚታሰበው ሆኖ የሚቀበል ሰው አይደለም።
አይደለም።
Already ም ይሄ እንደማይሆን የምታውቀው ምንድን ነው? አጠቃላይ የዩክሬንን ወታደራዊ system ከምስራቁ ዓለም ከቀድሞ ሶቪየት ህብረት era ጀምሮ የመጣ አይደለም። ያንን እየቀየሩት ነው ያሉት። አሁን አብዛኛው በዘመነ ሶቪየት ህብረት የነበሩ ጦር መሳሪያዎች በሙሉ ዶንባስ ላይ አልቋል ነው የሚባለው። በብዛት በሙሉ ወድሟል። ሩሲያ ወድመዋለች። የሰው ኃይልም እዛ ውስጥ ጠፍቶባታል። እና አሁን የምዕራባውያኑን ጦር መሳሪያ ለአሁን ውጊያ ብቻ አይደለም፣ ከኋላም በዋነኛነት አጠቃላይ የሀገሪቱን military አደረጃጀት ወደ ኔቶ አደረጃጀት እየቀየሩት ነው። ገብተዋል። Even አሁን ለጊዜው even አየር ኃይሏ ምንድን ነው ሱ ምናምን ምናምን የሚባሉት የዞሮ ዞሮ የሩሲያ ወይም ደግሞ የቀድሞ የሶቪየት ህብረት የጦር ጀቶች ናቸው። እነዚህ በሙሉ የሚቀየሩ ናቸው። ጠቅላላ የዩክሬን military structure ወደ ኔቶ እንዲሄድ አንዱ ችግር የሆነባቸው ወደዚህ ነው። አሁን መሳሪያ ሰጥተህ ተዋጉ የምትላቸው አይደለም። ያንን የሰጡትን የመሳሪያ system ማሰልጠን አለብህ። Trained መሆን አለባቸው እዛ ላይ፣ ገብተዋል። ተመሳሳይ ነገር ስለማይከተሉ ማለት ነው። እና በመሰረቱ እየቀየሩት ነው ያሉት military ውንም። ስለዚህ ግልጽ በሆነ መንገድ ከድል ጋር ዩክሬን ለሩሲያ እጅ የምትሰጥና ገለልተኛነት የምትመርጥ ሀገር አይደለችም። No way ዜሌንስኪ እንደዚያ ያደርገው። አሁን ዜሌንስኪ ይችን ካርድ ነው የሚጫወተው። ገለልተኛ እንሆናለንና ለህዝብ ውሳኔ እናቀርባለን ይላል። መሬት ላይ ያለውን ሁኔታ ነው የሚፈልገው። ስለዚህ አሁን ሩሲያ አሁን ባለችበት ሁኔታ ግን ገለልተኛ መሆን ግዴታው ነው። አሁን ባለበት ደረጃ እንኳን ይህ ጦርነት እንዲቆም ምንድን ነው የሚወስደው risk? ራሳቸው አሜሪካኖች ባለፈው ሰርተነዋል። ሶቪየት ሩሲያ አሁን የያዘቻቸውን ግዛቶች ትለቃለች ተብሎ አይታሰብም። ገብቶሃል? ስለዚህ አለመልቀቅ ብቻ ሳይሆን ይህ ጦርነት በቀጠለ ቁጥር እሱ አሁን ስጡኝ ብሏል። የጠየካንን ነገር ሁሉ እንሰጣለን እናደርጋለን ብሏል። ለምሳሌ እሱ የጠየቀው 300 ነው። ሃይማርስ የሚባለውን
መሳሪያ።
መድፍና ሮኬት system ሮኬትም ነው፣ ሮኬትም የሚተኩስ ማለት ነው። እሱ የጠየቀው 300 ነው የሚባለው። በጣም እርግጠኛ ነኝ አሜሪካ 20 አልሰጠችው። እንደውም አንዱ አሁን በሁለተኛ ጊዜ እልካለሁ ያለችው 8 ነው።
ስለዚህ እንዴት አድርጎ ነው?
አዎ፣ አጠቃላይ እሱ የሚፈልገው 300 ነው። አየህ፣ ይሄንን መሳሪያ 300 የማግኘት እድል totally የለውም። አይደለም 300፣ እንግሊዝም ሃይማርስን እሰጣለሁ ብላለች። እንደዚህም ደምረ የሚሰጧቸው በ10 ቤት የሚቆጠሩ ናቸው። ስለዚህ አንደኛ ይሄን ያህል ኃይል አያገኙም። አብሮ ያለው ነገር ምንድን ነው? ያንን መሳሪያ ይዞ ሩሲያን ከነ ዶንባስ አሁን ይሄንን እስካሁን ድረስ የመጡበትን reverse ለማድረግ ሜትር ለሜትር እየተላለቁ የመጡበትን ገብተዋል ለውጦ ሩሲያን ያስወጣል የሚለው እምነት በዋይት ሀውስ ባለስልጣኖች ዘንድ የሚቻል አይደለም ብለዋል።
እንዴ አለም፣ አሁን ለምሳሌ ይሄ ጤነኛ አስተሳሰብ ነው ወይ ብሎ እኮ መጠየቅም ይቻላል። አሁን እንግዲህ ዘለንስኪ እያደረገ ያለው የጦር አቅም በግዢ አይደለም በስጦታ ነው የሚፈልገው። አሁን በራስህ አደረጃጀት ተደራጅተህ ለረጅም ጊዜ ያክል አቅደህና አልመህ ወደ ጦርነት ስትገባ አብሮህ የሚዋጋው ሰው የጦርነት አቅም ምን ያህል ደረጃ ላይ እንዳለ ራሱ ትገምታለህ ወደ ጦርነቱ ስትገባ። አሁን እዚህ ጋር አንተ በተመታ ቁጥር ሌሎችን አካላቶች መሳሪያ ስጡኝ ብለህ በሌሎች አካል መልካም ፈቃድ ላይ መሰረት ያደረገ ጦርነት ነው እያደረገ ያለው ይሄ ሰውዬ። ስለዚህ ይሄ አመለካከትና አስተሳሰብ በራሱ እንደ አንድ ሀገር መሪ በጣም እኮ ከባድ ነው። እናንተ መሳሪያ ስጡኝ እኔ እዋጋለሁ። Cost የሚያደርገው ሀገሩ ነው፣ ህዝቡ ነው። የነዛ መሳሪያ በዘገየ ቁጥር እሱ እንግዲህ በምን ያህል ደረጃ እንደሚቀጠቀጥ አስበው። አሁን ስጡኝና እዋጋና አሸንፋለሁ። መሰረት የሚያደርገው ማ ላይ ነው? እነዛኛ ላይ ነው።
እነሱስ አሁን በምን ሁኔታ ላይ ነው ያሉት? በድብቅ ይችላል እንዴ?
ይሄ እንግዲህ አንድ information ነው። ግን ዜሌንስኪ አይቻሉም የተባሉ ነገሮችን በተደጋጋሚ እነሱን ሀሳብ አዎ በማድረግ ብዙ ነገር ስታይ እንደሚፈልገው እያደረጋቸው እንደመጣም ደግሞ ማየት አለብን።
በመጠየቅ።
አሁን ለምሳሌ በማን የኔቶ ዋና ጸሐፊ ምንድን ነው ያሉት? በማንኛውም መልኩ የሚያስፈልገውን ነገር እንረዳለን፣ እናግዛለን ዩክሬን ነው ያሉት። ገብቷል። ሁለተኛ ከዚህ በፊት የምንላቸውን አይነት ምን አይነት መሳሪያዎች ነው ለዩክሬን የሚረዳው፣ ማነው ራሽያን provoke የማያደርግ የሚለው ነገር አሁን ድንበሩ አልታይ ብሎኛል። ገብቷል። ለምሳሌ አሁን ሩሲያም በፊት ባስጠነቀቀችው መሰረት የሃይማርስ የሚባለው መሳሪያ ሊሰጥ አይገባም ነበር። Howitzers እነዚህ መድፎቹ ከብዙ ሀገሮች እየተውጣጣ እየተሰጠው ነው ያለው። እነዚህ ከባድ መሳሪያዎች ናቸው። እነዚህ ከባድ መሳሪያዎች መጀመሪያ ከሩሲያ ጋር ያጣላናል ተብለው የተያዙ ነበሩ። አሁን ግን እነሱን በይፋ በመስጠት ላይ ናቸው። ከዚህ አልፎ አሜሪካ አሁን ግዢ ፈጽማለች። ዜናው ላይ ሰርተነዋል። መካከለኛና የረጅም ርቀት መቺ አየር መቃወሚያ ማለት ነው። ለምሳሌ አሁን በዚህ በዶንባስ ጦርነት ላይ የሩሲያ አየር ኃይል በቀን ወደ average 300 የምልልስ ድብደባ ያደርጋል። በቀን የ300።
በቀን።
ዩክሬኖች ከ3 እስከ 4 አውሮፕላን አስነስተው አንድ ድብደባ አድርገው የሚመጡ 3 4 በቀን ምንም የሚገናኝ አይደለም።
አይደለም።
አሁን ይሄ አሜሪካ already ገዝቷለች። የመካከለኛና የረጅም ርቀት መቺ አየር መቃወሚያ እነ ስቲንገር እንደዚህ ይዘህ ብዙ ጊዜ ሄሊኮፕተር ነው የምትመታባቸው። እነዛ በረራቸውም እንትን ነው፣ ፈጣን አይደለም የሄሊኮፕተር። ስለዚህ ከሆነ አመቺ ቦታ ላይ ሆነ በአይን አይተህ ትመታቸዋለህ። ስለዚህ effective ናቸው። እግረኛ ውጊያን በተለይ ለማገዝ ወይም ደግሞ የሆነ የምሽግም የጦር ሰፈርም ድብደባ የመጡ ሄሊኮፕተሮችን በዛው አካባቢ ኮንክ በእንትን ለመምታት በስቲንገር በጣም ያመቻል። ገብቶሃል። አሁን ለምሳሌ ራሽያ ይህንን ለመሸሽ ማለት ነው የጦር ጀቶቿ cruise missile ይተኩሳል። Cruise missile እንደዚህ ተምዘግዝጎ የሚሄድ ማለት ነው። Cruise missile ballistic ወደ ሰማይ ሄዶ ሰማያ ሰማያት ገብቶ እንደ ሙቀጫ የሚወድቅ ነው። ይሄኛው cruise missile ይተኩሳል። ይህን ሲተኩሱ ከጥቁር ባህር ላይ ሆኖ የሚተኩሱበት ጊዜ አለ። አንዳንዴ እሷ እንደምትከሰው ከቤላሩስ ሰማይ ላይ የተኩሱት አለ። ከ100 ኪሎ ሜትሮች ውጭ ሆነው መተኮስ ይችላል። ገባ? አሁን የምትጠቀምበት አሜሪካ ሰጣታለች ያለችው የመካከለኛ የረጅም ርቀት መምታት የሚችለው አየር መቃወሚያ፣ ጀርመንም የራሷን አየር መቃወሚያ ሚሳይሎች እሰጣለሁ ብለዋል። እነዚህ የራሽያን ቢያንስ ይሄ air supremacy ችግር ውስጥ የሚከቱ ናቸው። ችግር ውስጥ ሊከቱ የሚችሉ ናቸው። ራሽያም ደግሞ S 500 የሚባለውን በጣም ዘመናዊ የሆነው ማለት ነው። በ500 ኪሎ ሜትር radius ውስጥ ያለን ማንኛውንም በራሪ ነገር ማውደም የሚያስችላት ነው። እና ይህም ውጤቱ ለምሳሌ እንትን የመስጠት ችግር ውስጥ ገብተዋል። አሁን ምዕራባውያን ይሄ ሰው አልባ ለስለላ kamikaze የሚባሉ አሉ። ፈንጂ ይዘው ላይ ላይ የሚወድቁ ብዙ አይነት ሮኬት የሚተኩሱ እንትን አሉ። ብዙዎቹ እንግዲህ እየመታቻቸው ነው ሩሲያ።
ሩሲያ።
ብዙዎቹን እየለቀመች ስላስቸገረች ወደ 1000 አሁን አሜሪካ ቃል ገብታላት ነበር ለማን ነው ለዩክሬን።
እሺ።
ግን ተወያይተውበታል። ፋይዳ አለው ወይ? ታረግፋቸዋለች ሩሲያ። ስለዚህ አሁን S 500 ደግሞ የአየር መቃወሚያ ወደ ጦር ግንባር እየላኩ ነው ብላለች ሩሲያ። ይሄ ገባ ማለት የ game changer ነው እና በ500 ኪሎ ሜትር radius ውስጥ ያለ ማንኛውንም በራሪ ነገር ሚሳኤልን ጭምር መቶ የሚጥል ነው። ገብቶሃል።
ስለዚህ
ስለዚህ አሁን አሜሪካ ገዝቼ እሰጣለሁ ያለችው ሚሳኤል እና ጀርመን ደግሞ የራሷን modern የራሷን የአየር ክልል የምታስጠብቅበትን ሚሳይሎች ትሰጣለች። ብዛቱ ምን ያህል ነው አላውቅም። እነዚህ ትርጉም አያመጡም ማለት አይደለም። ገባ? ትርጉም አያመጡም ማለት አይደለም። አሁን በሚቀጥሉት 6 ወራት ከዚህ ጊዜ ጀምሮ አሁን መሳሪያዎች እየገቡ ነው ጀምሮ ጦርነቱ እየተባባሰ ይሄዳል። ለምሳሌ ሃይማርስ ጦር ሜዳ ውሏል። አሁን ገብቷል። ልብ አድርጌ እስከ 80 ኪሎ ሜትር የሚመታ ነው። ይመታል ስል ይመታል። Precision መሳሪያ በቂ ስለላና መረጃ ካላት ገብቷል። የራሽያ መድፎች አፍ ውስጥ መክተት ትችላለች። እንትን ውስጥ precision ራሽያም አላት፣ ግን ይሄ ውጊያውን ያመጣጥነዋል። ገብቷል። ነገና ከነገ ወዲያ በዚህ ውስጥ ነገር ያለው ሃይማርስ 300 ኪሎ ሜትር መምታት ይችላል። Rocket system አሁን ጥይቱን የመላክ ጉዳይ ነገ መስዋዕትነቶች እየበዙ ሲመጡ በዩክሬን በኩል ባለ በሌለ አዲስ ኃይል ሁሉ አደራጅታ ራሽያን ገፍቼ አስወጣለሁ ስትል already የሚከፈለው መስዋዕትነት አለ። በዚህ ሂደት ውስጥ ስሜቶች ጥሬ እየሆኑ ነው። Raw ገብቷል። ጦርነት ለዚህ ነው እኮ የማይተነበየው። ስለዚህ ጦርነቱ እየባሰ መስዋዕትነቱም እየከፋ ሲመጣ already ካላወደመቻቸው ሩሲያ ማለት still ዩክሬን ያለባት መከራ ምንድን ነው? እነዚህ ሃይማርስ የሚባሉ መሳሪያዎች ምን ያህል ጊዜ በእጇ ታቆያቸዋለች? Let's say 40 ደርሷታል ነበር። 40 ደርሷት ከሆነ በጣም ከፍተኛ አቅም አግኝታለች ማለት ይቻላል። ግን እነዚህን 40 መተኮሻዎች በመኪና ላይ ለስንት ጊዜ ከራሽያ precision cruise missiles ልጠብቃቸው ትችላለች? ሰውራቸው ከውድመት ምን ያህል ልጠብቃቸው ትችላለች ነው። ገብተዋል። ለዚህ ነው ለምሳሌ እንደ እሱ እንደጠየቀው 300 ቢመጣ የ still የወደመው እየወደመ የመዋጋት እድል አንተ የምታደርሰው ጉዳት ከፍተኛ ስለሆነ ይጠቅመሃል። በእነዚህ condition ውስጥ ስሜቶች ጥሬ እየሆነ ነው የሚመጡት። ጥሬ እየሆኑ እንደሚመጡና ነገሩ ደግሞ ወደ መጥፎ አቅጣጫ ሊሄድ እንደሚችል ምዕራባውያን ግንዛቤ አላቸው። ለዩክሬን ቃል ከገቡት የሕክምና ምንድን ነው ባለ 12 ሚሊዮን ዶላር እርዳታ ቃል ገብተዋል። Medical equipment ነው ያሉት። ዋናው equipment ብለው ካሉት የ biological መሳሪያ መከላከያ እና የኒውክሊየር የ radioactive መከላከያ ነው የሰጧት ያሉት። አሁን እንደነገርኩ የፈለገ ነገር የከፋ ነገር ቢመጣ ሩሲያ ከመላ ኔቶ ጋር የ conventional war አያዋጣትም፣ አትገባም። መደበኛ ውጊያ የሚባል ነገር አትገባም። እዛ ደረጃ ከተደረሰ ያላት መከላከያ tactical ም strategical መከላከያዋ ኒውክሊየር ነው። ስለዚህ የመደበኛ ጦርነት የሚባል ነገር ሊያስቡት አይችሉም። አትዋጋም ሩሲያ። ጨዋታውን ወደ ኒውክሊየር ነው የምትቀጥለው። ወደ ኒውክሊየር ደግሞ ትቀይረዋለች ወይ? አባባል ገብቶሃል? ኒውክሊየር አሸናፊ የሌለው ጦርነት ነው። ስለዚህ እነሱ gamble የሚያደርጉት ወጥ ማስፈራሪያ ነው ይባላል ስናድግ በልጅነታችን። በማስፈራሪያነት ተያዘው እንጂ ትጠቀምበታለች ብለው አያምኑም። ምክንያቱም አጸፌታ አለ። አንተ ሌላ ሰው ማጥፋት ቀላል ነው፣ ግን የራስን መጥፋት ለመቀበል ያስቸግራል። ስለዚህ at the end of the day ይህን ጦርነት የሚጨርሰው conventional war ነው ብለው ካመኑ በማንኛውም ደረጃ እነሱ የተሻለ እድል አላቸው፣ በቂ ኃይል አላቸው ሩሲያን ለማንበርከክ። አሁን እንኳ ብንመለከት እንግዲህ በኔቶ አባላት ቁጥር ስንሄድ አሁን እነ ፊንላንድ ራሱ ከሩሲያ ጀርባ ከባልቲክ እስከ አርክቲክ ድረስ አዋሳኟ ነው። አሁን ይሄ የምዕራብና የምስራቅ የኔቶና የራሽያ መለያ ቀይ መስመር ሆኗል ማለት ነው። እዚህ ጋር የምታደርገው እንቅስቃሴ በሙሉ የኔቶ ጉዳይ ነው። ከዚህ በኋላ ያቺ ሰላማዊ መሳሪያ አጠገብ የማታደርገው ከማንኛውም ውጊያ በገለልተኛነት ያለች ሰላማዊ ፊንላንድ የለችም። No more አሁን ገብቶሃል። የ2 ሳምንት ጉዳይ ነው አሁን በይፋ የኔቶ አባል ለመሆን። ስለዚህ ይሄ ነገር ተፈጥሯል። እነ ፖላንድ ላይ አሁን አሜሪካም አንድ ኮር army የአሜሪካንን army ከ50 ሺህ እስከ 100 ሺህ የሚደርስ የአሜሪካ ሰራዊት እንዲሰፍር ነው። በአጠቃላይ በፈጥኖ ደራሽነት ያዘጋጁት ኃይል በተለያዩ 40 ሺህ ነበር እስካሁን ድረስ። Already 100 ሺህ የአሜሪካ ጦር አለ እኮ አውሮፓ። እሱ አሁን ከየሀገሩ እንግዲህ ተውጣቶ ደግሞ በአጠቃላይ ያ ቁጥር ወደ 300 ሺህ እንዲደርስ ነው። አሁን ከፍተኛ ወታደራዊ ግድግዳ የሆኑ ነው የኔቶ። እነዚህ ቦልቲክ የምልህ ካሊኒንግራድ ያለበት ቦታ ላይ እኮ ፖላንድ ድንበርተኛ ነች። ገብቶሃል? ፖላንድ፣ ኢስቶኒያ፣ ሉቲኒያ እና ያቺ ደግሞ ማነች ሶስተኛ ሀገር አለች። እነዚህ ካሊኒንግራድን ከቦ ያሉ ናቸው። ወደ ካሊኒንግራድ ደግሞ የሩሲያ የቦልቲክ fleet፣ የባህር ኃይል fleet headquarter ኡም እዛ ነው። ዋና ኒውክሊየር ወንጫፊው እሱ ሁሉ እዛ already ተጠምዷል። ራሽያ አሁን ወደዛ ለመግባት እንኳ ከዚህ ከማነች ከሊቱኒያ ጋር የፈጠረችውን ውዝግብ ታውቃለህ። እነዚህ በሙሉ ፖላንድ ላይ የሚመሰረት 3000 ወታደሮች ያሉት አንድ ብርጌድ ግን ተዘዋዋሪ ነው። ለምሳሌ 6 ወር ሊቱኒያ መጥቶ ሊሰፍር ይችላል። የኔቶ 3000 ወታደር ማለት air force የምትለው ነው ሁሉ የውጊያ አቅሙን አስበው፣ በዙሪያ ያሉ ጥቁር ባህር በእነዚህ ቦታዎች ያሉ የባህር ኃይል ተዋጊዎች ቁጥር ይጨምራል። ባጭሩ የምትመለከተው የተከበበች ሩሲያ ነው አሁን የተፈጠረው። እዚህ ከዩክሬን ጋር ትዋጋለች። በዙሪያዋ ሙሉ በሙሉ የታጠቀ ኒውክሌር እየመጣ ነው ያለው፣ ኃይል እየመጣ ነው ያለው የዚህ የማን ነው የኔቶ። ይሄ በጣም ልናወራበት የሚገባው ከባዱ ነገር ነው። ስለዚህ በዚህ ጦርነት ሩሲያ ሶቪየት ህብረት አይደለችም። አየህ፣ ሶቪየት ህብረት ከኔቶ ጋር በነበራት ፍጥጫ የራሷ የወታደራዊ ቃል ኪዳን ነበራት፣ ዋርሶ የሚባለው እነ ፖላንድ፣ እነ ሮማኒያ፣ እንደ ቡልጋሪያ፣ እነ ሃንጋሪ፣ እነዚህ ኢስቶኒያ ምናምን የምትላቸው በሙሉ ፖላንድ፣ እነዚህ ሁሉ የምስራቁ ዓለም ወታደራዊ ግንባር ነበሩ። Almost አሁን ሩሲያ ከማን ጋር ነው ያለችው? ቤላሩስ፣ ካዛኪስታን፣ ቱርክሜኒስታን የሚባሉ of course እነዚህ ቀላል አይደሉም፣ ግን የምታነጻጽራቸው አይደሉም። ከነዚህ ጋር ነው አሁን ያሉት። So አሁን ማድሪድ ላይ የተደረገው የኔቶ ስብሰባ ግን እየለወጣቸው ያሉ እኛም ልናወራባቸው የሚገቡ የአይነት ለውጥ አድርጓል ካልን ቻይናን ለመጀመሪያ ጊዜ የአውሮፓ የምንድን ነው የዚህ የአሜሪካ አውሮፓ alignment የደህንነት ስጋት የኢኮኖሚ ስጋታቸው ጭምር አድርገዋታል። የህይወት ዘይቤያቸውም ስጋት አድርገው በዚህ በአዲሱ የ10 ዓመት ስትራቴጂዎች ላይ ተግዳሮት ብለው ቻይናን አስቀምጧታል። ማስቀመጥ ብቻ አይደለም፣ ሩሲያን የለየላት ጠላት ብለዋል። ከ10 ዓመት በፊት እንደዚህ ያላላትም ነበረ። አጋር ነው ያላት ወይም ዘመዳችን ነበር ያላት። እሱ ትርጉም የለውም። ከራሽያ ጋር እውነቱን ለመነጋገር ውስጥ ውስጡን እባብ ለእባብ ይተያያል በካብ ነው ግንኙነታቸው። ከላይ ከላይ cajole የሚያደርጓት ማነው ሩሲያን የኔቶ አባል እንድትሆን ሊሆን ይችላል። ይህ ደግሞ basically Russians distinct ናቸው። ለምሳሌ አሁን ኢትዮጵያ ለእኔ አፍሪካ ውስጥ እንደዛ distinct ሀገር ነች ብዬ ነው የማስበው። ገባ? አንዳንድ ጊዜ ኢትዮጵያ ከሌላው አፍሪካ ጋር ግጥምጥም የማለት ችግሯ ከዚህ ባህሪዋ ነው የሚሆነው። ስለዚህ ይህንን ባህሪዋን ሳታጣ ትርጉም ያለው ግንኙነት የምትፈጥርበትን ነገር ነው የምታስበው እንጂ ይህንን ከሌላው የሚለያትን ባህሪ የግድ surrender ማድረግ አለባት ማለት አይደለም። ገብቶሃል? በተመሳሳይ ሁኔታ ሩሲያን እንደ አንዱ ከ30 ሀገሮች እንደ አንዱ ሆና የኢኮኖሚውን እንትን በማየት ማለት ነው፣ እንጆሪውን በማየት እንድትገባ ነው የሚፈልጉ የነበሩት። ይሄ የሚሆን አይደለም። አሁን መጨረሻ ላይ ግን በይፋ ጠላት ብለው መድበዋታል። አሁን የቻይናን ተግዳሮት ብለው ሲያስቀምጡ ለቻይና መረጃ ነው አንድ በል። በትናንት ዛሬ ነው የሚያልቀው። በማድሪድ ስብሰባቸው ላይ እነማን ነበሩ? በኔቶ ስብሰባ ላይ ጃፓን፣ አውስትራሊያ፣ ደቡብ ጃፓን፣ አውስትራሊያ፣ ደቡብ ኮሪያ
እነዚህ በሙሉ ለቻይና
እነዚህ ነበሩ። አሁን ወዴት እየሄደ ነው ኔቶ? አሁን እነዚህ በአጋርነት ነው ያሉት። ልብ አድርግ። አውስትራሊያ፣ እንግሊዝና አሜሪካ AUKUS የሚባል በዚህ የጦር ምንድን ነው ሰርጓጅ መርከብ፣ በኒውክሌር ኃይል የሚሰራ ሰርጓጅ መርከብ በመስራት እንትን ውስጥ አውከስ የሚባል ቡድን አቋቁመዋል። ገባ? አሁን እዚህ ቡድን ውስጥ በመግባቷ አውስትራሊያ የቻይና ሚሳኤል ከሚደገንባቸው ሀገሮች አንዷ ሆናለች። ገብተዋል። ለምን? በኒውክሌር የሚሰራ የሰርጓጅ መርከብ ብዙ ሰዓት ለብዙ ጊዜ ሳይታይ ውስጥ ለውስጥ የሚሄድ አየር ማለት እንደ ዲዘል ምናምን አየር ለመውሰድ መንሳፈፍ የለባቸው ስላለ ይሄ capable ይህንን የጦር መርከብ ሶስቱ እንዲህ አይነት መርከብ ለመስራት ለምን ፈለጉ? ነገ እዛ ላይ የሚጭኑበትን ነገር አላቅም ነው የምትለው ቻይና። ኒውክሌር ሊጠምዱበት ይችላሉ። ስለዚህ በእቅድ ደረጃ ይህን ነገር ካላቆመች አውስትራሊያ strategically ጠላቶች ብላ ሚሳኤል አስባ ይህን ያህል እንደዚህ አይነት ከተሞችን ልመታ እችላለሁ፣ ኢላማዎቹን የምታውቀው እሷ ናት ብላ አንድ የኒውክሌር ኢላማ የምታደርጋት ሀገሮች ማለት ነው ከውቅያኖስ ባሻገር። ስለዚህ አሁን አውስትራሊያ እዚህ ስብሰባ ላይ አለች፣ ጃፓን አለች፣ ደቡብ ኮሪያ አለች። ይሄ የአሜሪካ የአውሮፓ ሸሪክነት ሊስፋፋ ነው ወይ ነገ? ገብቶሃል? ኔቶ የሚለው North Atlantic የሚለውን ኢንዶ ቻይናን እንዲጨምር ማድረግ እኮ ነው። ካደረግ practically ተመሳሳይ ሁኔታ እየፈጠረች ነው ያለችው። እዚህ ጋር ሩሲያን በዩክሬን ነው አሁን እየተረባረቡባት ያሉት። እዛ ጋር ደግሞ ስትሄድ እነ ጃፓን እነ አውስትራሊያ ታይዋንን ከቦ ያሉ ሀገሮች ናቸው። ደቡብ ኮሪያ በዚህ በኩል ሰሜን ኮሪያ ላይ ሰሜን ኮሪያና ቻይና ባይነገርም ያው እንትኖች ናቸው። በታሪካቸውም ሰሜን ኮሪያኖችን ከአሜሪካኖች ወይም ከዓለም ወታደራዊ ጥቃት የታደገች ቻይና ናት። ስለዚህ እነዚህ ከሩሲያም ጋር ጥሩ ግንኙነት አላት ሰሜን ኮሪያ። ነገ የመጨረሻው ነገር መጥቶ alignment ይፈጠር ይባል ሰሜን ኮሪያ ከነ ራሽያ እና ከነ ቻይና ጋር ነች። ደቡብ ኮሪያን ከዛ ይዘው የታይዋንን ጉዳይ almost የዩክሬን ጉዳይ እያደረጉት ነው። ገብቶሃል? እዚህ ደረጃ ላይ ከደረሱ የጃፓኑ ጠቅላይ ሚኒስትር በአበበ ቢቂላ ስም የሚጠሩት ሺንታሮ አቤ የአሜሪካ ኒውክሌር ቦምብ፣ የኒውክሌር ተኳሽ መሳሪያ፣ የኒውክሌር መሳሪያዎች በተዘዋዋሪነት እኛም ጋር እየመጡ ይመደብልን ይጠመድልን ብለው ጥያቄ አቅርበዋል። ስለዚህ አሁን ከቻይናን እኔ እንደሚመስለኝ ምዕራባውያን አሁን ያቀዱት እንደ opportunity ወስደውታል። የቻይና የኢኮኖሚ መነሳት ከጠበኛነት ጋር የምታነጻጽሩ አይደለም። የራሳቸው ስራ ውጤት ነው። የቻይና እዚህ ማደግ መመንደግ የቻይና የራሷ ብቃት ነው። ገብቶሃል? የቻይና መመንደግ ግን ለአሜሪካ የኢኮኖሚ ስጋት ሆኗል። ከነገ ዛሬ አልፋት ልትሄድ የምትችል የዓለማችን super power የመሆን እድል አላት ቻይና። ገብቶሃል? ከኢኮኖሚ እድገት ጋር ከኢኮኖሚ ደረጃ ጋር ወታደራዊ አቅምህም አብሮ የሚሄድ ነው ነገር ስለሆነ፣ ስለዚህ በዚህ የታይዋን ጉዳይ በአጠቃላይ አሜሪካ ይሄንን እሷ የበየነችውን ዓለም ከማንም ጋር ልትጋራ አትፈልግም። ስለዚህ ከዚህ ቦታ ላይ አሜሪካ ለመውረድ ወይም ደግሞ ከዚህ ቦታ ውጭ ወይም ከዚህ ቦታ ለቃ አሜሪካ ሌላ አይነት ህይወት ማሰብ አትችልም። ስለዚህ አሜሪካ አሁን ያላትን የበላይነት እንደ ህልውና ጦርነት ነው የምታየው። ስለዚህ አሁን እነዚህ ሶስት ሀገሮች እነ ጃፓን እና አውስትራሊያ እና ኒውዚላንድም አለች። እነዚህ ሀገሮች የኢንዶ ቻይና አካባቢ ሀገሮች በኔቶ ስብሰባ ላይ እንዲሳተፉ ማድረግና ከዛ በኋላ ደግሞ ቅድም እንዳልኩና አውከስ የሚባል ቀጥለ ደግሞ ቻይና ማነች ህንድ ጃፓንን ያካተተ ደግሞ ፓድ ነው የሚባል ድርጅት አለ፣ እንትን አለ፣ grouping ፈጥራለች። ስለዚህ አሁን እነዚህን ሁለት በዓለማችን ላይ የወጡት ተገዳዳሪ ያለች በዚህ በኩል ሩሲያ፣ በዚህ በኩል ቻይና።
ለነሱ ዙሪያ ዙሪያቸው
አዎ፣ ማነው ቻይናን በታይዋን ሩሲያን በዩክሬን ማሸነፍ ነው የፈለጉት። ስለዚህ አሁን ይሄ grouping አሜሪካ እየሰራች በተመሳሳይ ሁኔታ ወደ መካከለኛው ምስራቅ እየመጣች grouping ነው። እኛም ላይ እኮ በተመሳሳይ ሁኔታ ይሄ ነው።
እኔ ግብፅ ብቻዋን የምታደርገው ነገር አለ። አሁን አላቅም፣ የእኛን ለመገምገም ያስቸግር ይሆናል። ለምሳሌ አሁን እኔ ኬንያ ላይ የራሴ ዳውት አለኝ። እኔ የኬንያን ሚና ለመረዳት የሚያስችል ግንዛቤ የለኝም። ገብቶሃል። ነገር ግን እንደ center ሆና እያገለገለች ነው ብዬ አስባለሁ። አሁን ኬንያ ኢትዮጵያ ውስጥ ባለው ጉዳይ ላይ ኬንያ በዛ ደረጃ ከአሜሪካ ጋር እንደዚህ የገጠመ አይነት መናበብ ያለው አይደለም እንዴ? የማን ነው የግብፁ ፕሬዚዳንት ሊያደርግ የሞከረው ምንድን ነው? የጎረቤት ሀገሮችን ኬንያን ጎብኝቷል፣ ስምምነት ፈርመዋል። ከኡጋንዳ ጋር ጎብኝቷል፣ ስምምነት ፈርመዋል። ከጅቡቲ ጋር መጥቶ ስምምነት ፈርመዋል። አይደለም እንዴ? Even ሌሎች ሌሎች ያደረጋቸው ነገሮች አሉ። እነዚህ grouping መፍጠርና ያንን ኢላማ ያደረግከውን ሀገር ማግለል፣ ወዳጅ ማሳጣት፣ አጋር ማሳጣት፣ አቅምን እጥፍ ማድረግ ነው። አሁን ዝም ብለህ ሩሲያን ብትመለከታትና conventional ጦርነት ላስብ ብለህ ብትል ፈጽሞ የማያዋጣ ነገር ነው። ሁሉም በአካባቢ ያለው እጅ ብሎ እሷ ላይ ነው የሚዘረጋው። ገባ? ብቻዋን ያለች ከኒውክሌር በስተቀር። የኒውክሌር መሳሪያ ባይኖራት ኖሮ ባጭሩ ይሄ ጦርነት ሊኖር የማይችልም። ሩሲያም ይሄን ያህል ከሌሎች ከነ ፖላንድ ምናልባት በኢኮኖሚ ሻል ያለች ካልሆነ ከዛ በበለጠ ሊያት የማይችሏት ሀገር ነበረች እና የኢኮኖሚ እንትን ነው። Of course የነዳጅ ሀብቷ፣ የነዳጅና የጋዝ ሀብቷ ደግሞ እንደው የኒውክሌሯን ባይሆን እንደ አንድ ከባድ መሳሪያም እየተጠቀመበት እናያለን። የቭላዲሚር ፑቲን የምታደንቅለት ነገር ይሄ ነው። ለምሳሌ በእነዚህ የበለጸጉ ሀገሮች ላይ የኑሮ ውድነቱን፣ አሁን የተፈጠረውን ነገ ወደ አንዳች ፖለቲካዊ ውጥረት ሊሄድ የሚችል calculation ኑ፣ የሩሲያን ዘይትና ጋዝ ለመተካት ሊወስድባቸው የሚችለውን ጊዜ ግምት ውስጥ አስገብቶ ያንን pain አይችሉትም። ይሄ pain sooner or later ዛሬ አንድ ነን አንድ ነን ይበሉ እንጂ ቭላዲሚር ፑቲን አይቀበልም። በፊትም የፑቲን ስትራቴጂ አውሮፓንና አሜሪካንን ለማለያየት ነው። እና of course ፑቲን ሲናገር ሰምተን እንደሆነ ባለፈው የዓለም አቀፍ ፒተርስበርግ የተደረገ የዓለም አቀፍ የኢኮኖሚ ምናምን ጉባኤ ነበር። እዛ ላይ ሲናገር እኮ አውሮፓ ሉዓላዊነቷን አጥታለች ነው ያለው። አውሮፓ የምታረገውን ሁሉ የምታረገው አሜሪካ የፈለገችውን ነው እያደረገች ያለችው። እንደ አውሮፓ ለሰላሟ ስለበጃት፣ እንደ አውሮፓ ለኢኮኖሚዋ ስለበጃት አይደለም ነው እኮ። ስለዚህ it's no more አውሮፓ ስለ ራሷ፣ የአውሮፓ ህብረት የሚባል ነገር አለ። የራሱን ጥቅም መወሰን አይችልም የአሜሪካንን ተከትሎ አጃቢ ከመሆን ውጭ የሚል እንትን ነው፣ ሽብልቅ ነው ሊከት የፈለገው እሱ ነው። በአጸፌታው ግን እንደ ፊንላንድ እኔ በሰላም ጉዳይ ነው እንጂ በጦርነት አጋር አልሆንም የሚል አቋም የሚፈጥር እና የአሜሪካንን የሚያገል ነገር ነበር እሱ የፈለገው። በአጸፌታው ግን ያገኘው ምንድን ነው? ኔቶ ህልውና ብሎ ተናግሯል። ማን ነው? ጆ ባይደን። ግን ይሄን ሊል ይችላል። ገብቶሃል? ይሄንን ቭላዲሚር ፑቲን ያምናል ወይ ነው። ለምሳሌ እነ ፈረንሳይና እነ ጀርመን ይሄ ነገር እንዳልተመቻቸው ግልጽ አድርገዋል። ይህ ጦርነት መቆም አለበት ነው የምትሰጪውን ሰተሽ በተለይ ማክሮን ያለው። አሁን እንግዲህ ቀጥለን የምናየው ምንድን ነው? የሚቀጥሉት 6 ወራት whatever it takes ብለዋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት የፈለገ ይሁን፣ የጠየቀውን ይጠይቅ፣ በእኛ አንቺን እንደግፋለን ብለዋል።
ለመስጠት ዝግጁ ናቸው።
አዎ፣ ማንኛውንም ድጋፍ ለማድረግ ዝግጁ ነን ያለው፣ ማንኛውንም ድጋፍ። ስለዚህ ይሄ ጦርነቱን የሚያፋፍመው ነው። ማነው ዜሌንስኪ ህዝቤም ከዚህ የበለጠ መከራ መቀበል አይችልም። በዚህ ጊዜ ውስጥ ግን የዩክሬንን የግዛት አንድነት ማረጋገጥ አለብኝ ብሏል። በዚህ ጊዜ ውስጥ ሩሲያ ይሄንን መመከት ብቻ ሳይሆን ይላሉ፣ አሁን latest የወጣ የአሜሪካ የስለላ መስሪያ ቤት ያወጣው መግለጫ ነው። ቭላዲሚር ፑቲን ዶንባስን ቢይዙም ግባቸው እሱ አይደለም። መጀመሪያ ላይ ያላቸው እቅድ አልተቀየረም። ቭላዲሚር ፑቲን ኪየቭን መውሰድ ይፈልጋል።
ዋና ከተማዋን ማለት ነው።
ዋና ከተማ ኪየቭን ለመውሰድ ደግሞ ቸርኒሂቭን መውሰድ አለብህ ግድ። ስለዚህ ዩክሬንን ግማሽ በግማሽ እንዳልኩ ከዋና ከተማዋ ጀምረ እስከ ሞልዶቫ ታች ድረስ ሰንጥቀው ግማሹን ነው መውሰድ የሚፈልጉት።
ከባድ ነው።
ይሄ reality ው ነው። እሳቸውም ሳርማት የሚባለው ሚሳኤል በአንድ ጊዜ አንዱ ሚሳኤል ከ10 በላይ የኒውክሌር አረሮችና ኒውክሌር አረር መሰል ማሳሳቻ አረሮችን ጭኖ
Target ኡን
የትኛውም ሌላ ሚሳኤል በማይሄድበት ፍጥነት እየነጎደ ማንኛውም ጸረ ሚሳኤል መሳሪያ system ሊያቆመው በማይችል መንገድ ብዙ እልቂቶች ይዞ ሊደርስ የሚችል ሚሳኤላቸው እስከ ዛሬ 6 ወር ድረስ መሬት ላይ ይጠመዳል፣ ለውጊያ ዝግጁ ይሆናል ብሏል። እሳቸውም እዚህ ጋር ግልጽ ያደረጉት ነገር ምንድን ነው? ሩሲያ ሌላ ግዛት ትጨምራለች እንጂ ከዩክሬን በእጇ ላይ ያሉትን ለመስጠት ፈጽሞ ሀሳቡም ዝግጁም የላትም። ይሄ ጦርነቱን የከፋና የተፋፋመ ያደርገዋል። ጦርነት predictable አይደለም። ሂትለር አሁንም ነገም ከ1000 ዓመት በኋላ የሰው ልጆች የሚነሱበት ሁኔታ ቢኖር እሱ እንዳይነሳ ድጋሚ 30 ጊዜ እንዲሞት የምትፈርድበት ሰው ነው። እንዲህም ሆኖ ግን አንዳንድ የተናገራቸው ነገሮች አሉ። ጦርነት አለ ሂትለር ማለት ነው፣ የጨለማ ቤት ከፍቶ እንደ መግባት ማለት። የጨለማ ቤት ከፍተህ ስትገባ ምን እንደሚመታ አታውቅም።
አታውቅም።
በጣም የተፋፋመ ጦርነት በኔቶ ድጋፍ፣ ሁለንተናዊ ድጋፍ ዩክሬን የተፋፋመ ውጊያ በማድረግ ተነጠቅኩ የምትለውን መሬት ለማስመለስና የሰላም ድርድር ላይ ጠንካራ አቋም ይዛ ፍላጎቷን ለማስፈጸም የሚያስችል አቅም ፈጥራ ለመቆም አቅዳለች። ስለዚህ ይህ የተፋፋመ ጦርነት ደግሞ በመሀል ቅድም እንዳልኩ ሩሲያ ልትገፋ አትችልም። ገብተዋል እና የጦርነቱን ባህሪም ሊቀይረው እንደሚችለው ፍንጭ አላቸው አውሮፓውያን። በአቋማቸውም ጸንተው ለሚቀጥሉ 6 ወራት በምን ያህል ቁርጠኛነትና ለዛ ነገር ተገዢ ሆነው እንደሚያደርጉ የሚታይ ነው የሚሆነው። በአጭሩ መናገር የሚቻለው አሁን ካለ ሁኔታ ስንመለከት ቻይናም ራሷ የምትውሸለሸልበት ሁኔታ የሚያበቃ ነው የሚመስለኝ።
የሚያበቃ ይመስለኛል።
በኔቶ ይፋ አዲስ ሰነድ ላይ ተግዳሮት challenge ብሎ አስቀምጧታል። ወደደችም ጠላችም ታይዋንን እወስዳለሁ ማለቷ የኔቶ ስጋት አድርጓታል። ታይዋን ሕዝቤ ነው ግዛቴ ነበር የምትለው ገብቷል። አሁን ይሄ ነገር ስላለ በሚቀጥሉት ወራት ዝም ያለች ቻይና አይደለም የምንመለከተው። ሁኔታዎች እየከፉ ሲመጡ በግልጽ ሩሲያን የምታግዝበት ሁኔታ የምናይ ይመስለኛል። ስለዚህ የዓለማችን ሂደት በጣም አስከፊና አሳሳቢ ነው። ጦርነቱን ከነዚህ ኃይሎች ውጭ በማየት የቀሪውን ዓለም ሕዝብ አፍሪካን ጭምር መሰረት ያደረጉ ሌሎች መገላገያ መንገዶች የተባበሩት መንግስታት ድርጅት በዚህ ቀውስ ውስጥ ጥርስ የሚያወጣበት ሁኔታ ተፈጥሮ ሌሎች realistic መፍትሄዎች ካልተፈለጉለት በስተቀረ ከዚህ በፊት እንዳልኩት የሚቀጥለው ሳምንት ከዛሬ ሳምንት አሁን ካለንበት ሳምንት ይከፋል።
አዎ፣ እንግዲህ ያለው አጠቃላይ የዓለማችን ገጽታ ይህንን ነው የሚመስለው ብዬ ነው የማስበው። እና ይሄ 6 ወር ዓለም ያለችበትን ሁኔታ ፈጽሞ ሊለውጥ ይችላል። የሚተነበይ ስላልሆነ ማለት ነው። ሩሲያ አሁን በያዘችው ፍጥነት ትቀጥላለች ወይስ የተባበሩት መንግስታት ለዩክሬን አስፈላጊውን ድጋፍ በመስጠት ሩሲያን መገደብ ብቻ ሳይሆን በሩሲያ የተያዘባትን ቦታዎች ዩክሬኖች እንዲለቁ ያደርጋሉ ወይ? ይሄ 6 ወር maximum ኡ ያልነው 6 ወር የዓለምን እንቅስቃሴና ሂደት ሊለውጠው ይችላል።
የመጪው ዘመን ዓመታት።
ኢኮኖሚው በራሱ ትልቅ ፈተና ነው የሚሆነው ለዓለም።
100%።
ኢኮኖሚውን እንኳን በሆነ መንገድ ማለፍ ቻልን ብንል ለሩሲያ የክብር ጉዳይ ነው፣ የክብር ጦርነት ነው፣ የህልውና ጦርነት ነው።
ይህን ጦርነት የማስቆሙን ውሳኔ ሁሉም ሩሲያም ጭምር አሜሪካም፣ ፈረንሳይም፣ ጀርመንም እውነቱን ለመናገር ለ44 ዓመቱ ዜሌንስኪ ነው የሰጡት። ጠቅላላ እሳቱን አምጥቶ የሰጡት እሱ ላይ ነው። ይህ ሰውዬ ነው በወር 5 ቢሊዮን ዶላር ወጪ ያደርጋል ለጦርነቱ። 5 ቢሊዮን ዶላር ገብቷል። ይህ ሰውዬ ነው ከዚህ በላይ ህዝቤ ማሳለቅ አልችልም፣ ከዚህ በላይ ሀገሬ መፍረስ አልችልም፣ ከዚህ በላይ ሀገሬ ማጣት የለብኝም ብሎ ተስማማውም አልተስማማውም ለሰላም እጅ መስጠት ያለበት። አይ የፈለገ ይምጣ፣ የመጨረሻ ግቤ እስኪሆን ድረስ እሄዳለሁ፣ ጦርነቱን እቀጥላለሁ ካለም ኔቶ አረጋገጠለት ከጎን ነን ያለው። ስለዚህ ይሄ ጦርነት ሊቆምም ላይቆምም አንድ ወሳኝ ካለው ያ ወሳኝ ዜሌንስኪ ነው።
በጣም ከባድ ነው። ላም እሳት ወለደች
እንዳትልሰው ፈጃት፣ ልጅ ሆነባት።
እንዳትተወው ዘለንስኪ እዚህ ላይ ያለ ነው የሚመስለው። ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘውትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት ይቀርብላችኋል። የዛሬ ከዓለምነህ እንስማ ፕሮግራማችን ይህን ይመስል ነበር። ዓለም ዛሬም በስጋት ውስጥ ነች።